ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። ጤና ይስጥልን ክቡራትና ክቡራን፣ ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። እንኳን ደህና ቆያችሁን ብለናል። በተወዳጆቹ የአውሮፓ ሊጎች ውስጥ የሚደረጉት የዝውውር መስኮት ሊከፈት ሰዓታት ብቻ ይቀሩታል። ከዚህም በተጨማሪ ትልቁ የአውሮፓ ዋንጫ ይጀምራል በጀርመን አዘጋጅነት። ጀርመን እንግዲህ የአውሮፓ ዋንጫ የዘንድሮ አዘጋጅ እንደሆነች ይታወቃል። በርካታ ከዋክብቶች ለሚቀጥለው አንድ ወር ይነግሳሉ። ግን በዚህኛው የአውሮፓ ዋንጫ ማን ይነግሳል ብላችሁ ትጠብቃላችሁ? በርካታ ከዋክብቶችን እንመለከታለን። ለባላንዶር እጩ ከሆነው ጁድ ቤሊንግሃም ጀምሮ ባላንዶርን አምስት ጊዜ እስካነሳው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ፣ ግብ ማግባት በአውሮፓ አሁን ላይ በጣም አደገኛ የሚባለው ሃሪ ኬን፣ ሌላኛው የሪያል ማድሪድ አዲሱ የጋላክቲኮ ስብስብ የሆነው እንደዚሁም ኪሊያን ምባፔን ጨምሮ ከወጣቶቹ ኮቢ ማይኑ፣ ፊል ፎደን፣ ቡካዮ ሳካ በርካቶችን ልንጠቅስ እንችላለን። በርካታ ከዋክብቶች የሚነግሱበት ለአንድ ወራት በጀርመን ቆይታውን የሚያደርገው የአውሮፓ ዋንጫን በተመሳሳይ የሰዓታት ዕድሜ ብቻ ቀርቷቸዋል። የማን ደጋፊ ናችሁ? ሀሳባችሁ ነገሩን። ዋና ትኩረታችን ኤሪክ ቴንሃግን ያቆየው ማንቸስተር ዩናይትድ ምን ያተርፋል ከኤሪክ ቴንሃግ ቆይታ? በአጠቃላይ ቆይታችን ማንቸስተር ዩናይትድ ወቅታዊ ሁኔታ ላይ ትኩረቶችን ያደረገ ይሆናል። ቃል ስፖርት ሁለተኛው ዩቲዩብ ቻናላችን ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ወቅታዊ ጉዳዮች ላይ ትኩረት ያደረጉ መረጃዎችን በየዕለቱ እናካፍላችኋለን። ማንቸስተር ዩናይትድ ኤሪክ ቴንሃግን አቆየ። ምንም ጥያቄ የለውም። ኤሪክ ቴንሃግ ባለፉት 2 ዓመታት ውስጥ አራት የፍጻሜ ጨዋታዎች ሶስቱን ተጫውተዋል። በሁለቱ ዋንጫ ቀንቷቸዋል። ኤሪክ ቴንሃግ በአንዱ አልቀናቸውም። ቀጣዩን ከሲቲ ጋር በኮሚኒቲ ሺልድ አንድ ሳምንት ፕሪሚየር ሊጉ ሲቀረው የሚፋለሙ እንደሆነ ይታወቃል። ታዲያ ማንቸስተር ዩናይትድ ኤሪክ ቴንሃግን ካቆየ ምን ሊያተርፍ አቅዶ ኤሪክ ቴንሃግን አቆያቸው የሚለው ነገር ትልቁ ጉዳይ ነው። እሳቸው አንደኛ ነገር በዩናይትድ ቤት ቆይተዋል። ባህሉን ቢያንስ ለ2 ዓመት በደንብ ያውቁታል። ቡድኑን የጨዋታ ፍልስፍና ላይ ትልቁ የሚነሳባቸው ጥያቄዎች እንዳሉ ሆነው ቡድኑን ግን አሁን ካሉት አሰልጣኞች አንጻር እሳቸው ቢይዙት ይሻላል በሚል በእምነት ቡድኑ ተሰጥቷቸዋል። ኤሪክ ቴንሃግ በማንቸስተር ዩናይትድ ውስጥ አብዮት ማምጣት ይችሉ አይችሉ የ2 ዓመቱ ግምገማን ከተመለከትን ምናልባት በርካታ የዩናይትድ ደጋፊዎች እሳቸውን መቆየት ሲሰሙ ደስተኛ ያልሆኑበትና እንግዲህ ለሁለት የከፈለ ነበር የማንቸስተር ዩናይትድ ደጋፊዎችን የእሳቸው ቆይታ። በእርግጥ እሳቸው በማንቸስተር ዩናይትድ በነበሩ ሰዓት የሊጉ ላይ ያደረጉት ፉክክር የመጀመሪያው ዓመታቸው በጣም ቆንጆ የሚባል season ነበር ያሳለፉት። ሶስተኛ ሆኖ እንዳጠናቀቁ አይዘነጋም። በአርሰናል እና በማንቸስተር ሲቲ ብቻ ተበልጠው ማለት ነው። ጥሩ ቡድን እየገነቡ ነበረ በሰዓቱ። ዘንድሮ ግን ምን እንደነካቸው አይታወቅም። ያው በርካታ ጉዳቶች ይነሳሉ። ግን ይህንን እሳቸው ናቸው እንግዲህ ጉዳቶች እውቅና ይሰጥልኝ ሲሉ የነበሩት እንጂ በርካታ የዩናይትድ ደጋፊዎችና የቀድሞ legend ኦች ጉዳት የትኛውን ቡድን ውስጥ እንደዚህ ያጋጥማል። የታችኛውን ቡድን ተጫዋቾች አሳድጎ የሚሆን ቡድኑ ባለው ተጫዋቾች ተጠጋግኖ ቢያንስ ቢያንስ ከዚህ በተወሰነ መንገድ የተሻለ ንጻሬ ያለው ውጤት ማስመዝገብ ነበረበት በሚል ከፍተኛ የሆነ ትችት እያስተናገዱ እንደሆነ እንደነበር ይታወቃል ኤሪክ ቴንሃግና። በዚህም እንግዲህ እሳቸው ጉዳት ቸግሮኛል ቢሉም የለም ሰውየው በቃ ከዚህ በላይ ማድረግ አይችሉም ለዩናይትድ፣ የፍልስፍና ጥጋቸው ይሄ ነው ለዩናይትድ እና ያጨዋታቸው ጭራሽ የማይገባ በሚል ብዙ ትችት ሲደርስባቸው እንደነበረ ይታወቃል። በዩናይትድ ይቆያሉ። ቀጣይ ኮንትራትም ከዩናይትድ ጋር እንደሚፈራረሙ ይጠበቃል። በርካቶች ከስምምነት ደርሰዋል። ይህንን ኮንትራት በማደስ ሂደት ላይ የሚሉ መረጃዎች በስፋት እየወጡ ነው። እሱን እንተወው። የዩናይትድ ሰዎች ግን እሳቸውን ያቆዩበት ዋነኛ ምክንያት አንዳንድ ምንጮች አማራጮችን ስላጡ ብቻ ሳይሆን ካነጋገሯቸው አሰልጣኞች አንጻር ትክክለኛ ተብለው የቀሩት ኤሪክ ቴንሃግ ናቸው ስለሆነ ይላል። እስካሁን ባልተረጋገጠ ሁኔታ ስለሆነ ገሚሶች ያው ባለመግባባት ስለተጠናቀቀ ከሌሎች አሰልጣኞች ጋር ያለው ነገር እሳቸው እንዲቀጥሉ ፈልገዋል በሚል ነው። እሳቸው ግን በዩናይትድ የሚቆዩ ከሆነ በተለይም የበርካታ ተጫዋቾች እጣ ፈንታ ገና አልተወሰነም። ከእሳቸው ጋር በሰጣ ገባ ቡድኑን ከለቀቀው ጀደን ሳንቾ ጨምሮ የነሜሰን ግሪንውድ ጉዳይ ይጠበቃል። ባለፈው ክረምት አስታውሳችሁ ከነበረ ስኮት ማክቶሚኔም ለገበያ የቀረበው ተጫዋች ነበር። ምንም እንኳን በማንቸስተር ዩናይትድ ቡድን ውስጥ ቢያድግም ይህም ተጫዋች ለገበያ እንደቀረበ ይታወቃል። ባለፈው season በሳቸው ስር ክለቡን እንዲለቁ ከተደረጉ ተጫዋቾች ፍሬድ ይጠቀሳል። በርካታ የዩናይትድ ደጋፊዎች የዚህን ተጫዋች መልቀቅ በራሱ አይደግፉትም ነበር። እንደ ምክንያት ያው እሱን የሚተካ ሁነኛ ሰው ሳይገኝ መልቀቁ ተገቢ አይደለም በሚል ነበር። በእርግጥ እሳቸውም ካዘሜሮን፣ ኤሪክሰንን እና ሶፊያን አምራባትን የጨመረ ቡድን ላይ በቂ ነው ብለው ስላመኑ ቀንሶት እንደነበረ ይታወቃል። በዚህ ውድድር ዓመት ትልልቅ ውሳኔዎች ይጠበቃሉ። በተለይም እንደ ሶፊያን አምራባት ያለ ተጫዋች በውሰት ነው ለማንቸስተር ዩናይትድ ያለው። ኤሪክ ቴን ሃግን እንግዲህ ለማሳመን ሰሞኑን ንግግር ያደርጋል ተብሎ የሚጠበቀው ተጫዋች አንደኛው እሱ ነው። በእርግጥ ሶፊያን አምራባት አስታውሻችሁ ከነበረ የፊዮረንቲናው sporting director በራሳቸው የዚህ ተጫዋች ዋነኛ ፍላጎት በማንቸስተር ዩናይትድ መቆየት ነው ሲሉ ነበረ። እሱም በማንቸስተር ዩናይትድ መቆየት እንደሚፈልግና ቡድኑን በየትኛውም አጋጣሚ ማገልገል እንደሚፈልግ ተናግሮ ነበረ። ታዲያ ይህ ተጫዋች በራሱ ሌላ ውሳኔ ይጠብቃል። ኤሪክ ቴን ሃግ መቆየታቸውን ተከትሎ ምናልባትም እሳቸውን ለማሳመን ሰሞኑን ከእሳቸውም ጋር ንግግር ያደርጋል ተብሎ ነው የሚጠበቀው። የጀደን ሳንቾ ጉዳይ እንኳን ምናልባትም እሳቸው እንግዲህ ያኔ ይቅርታ ከጠየቀኝ ይጫወታል ብለው ነበረም። ዳግም ይሄንን እድል ይሰጡታል ገና የሚጠበቀው ጉዳይ ነው። በርካታ ምንጮች ግን በተለይም ከዩናይትድ አካባቢ የትኛውም አሰልጣኝ በዩናይትድ ቢመጣ ቢቆይ ኤሪክ ቴን ሃግ በራሱም የዚህ ተጫዋች ጉዳይ ያበቃለት ነው። ማንቸስተር ዩናይትድ እስከ 40 ሚሊዮን ፓውንድ ከዚህ ተጫዋች ካገኘ ይሸጧል የሚሉ መረጃዎች በስፋት ወጥቶ ነበር። ቦሩሲያ ዶርትመንድ ይህን ያህል ገንዘብ መክፈል ፈቃደኛ አይደለም። ሌላኛው ፈላጊ ዩቬንቱስ እንደሆነ ይታወቃል። በእርግጥ ዩቬንቱስ የሌላኛውን የአካዳሚ ተጫዋች የሆነውን ሜሰን ግሪንውድም እንደሚፈልግ ይታወቃል። ከጥቂት ደቂቃዎች በፊት እንደውም ሜል ስፖርት ይዞት በወጣው መረጃ መሰረት በአካዳሚው ካደጉ ተጫዋቾች ውስጥ ለማርከስ ራሽፎርድ እና ስኮት ማክቶሚኔ የዝውውር ጥያቄዎች ማንቸስተር ዩናይትድ ያዳምጣል። ከነዚህም በተጨማሪ ሜሰን ግሪንውድ በዚህ ክረምት ክለቡን እንደሚለቅም ተረጋግጧል የሚሉ መረጃዎችም እንደውም ሜል ስፖርትም ይዞት እየወጣ ይገኛልና የኤሪክ ቴን ሃግ መቆየት በራሱ ትልቅ እጣ ፈንታ በተጫዋቾች ቆይታ ላይ የሚወስን ነው የሚሆነው። በርካታ ተጫዋቾች እንደዚሁ በማንቸስተር ዩናይትድ ራዳር ውስጥ እንዳሉ ይታወቃል። ዩናይትድ ሊያመጣቸው ከሚፈልጋቸው ተጫዋቾች የፖሎኞ አጥቂም ዜርኪዝ ይገኝበታል። ይሄ እንደ አማራጭ የተያዘ ነው። ግን በርካታ የክለቦች የዚህ ተጫዋች ፈላጊ እንደሆኑ ይታወቃል። ኤሲ ሚላን በተለይም በዋነኝነት በጣም የቀረበው ክለብ ነው። አርሰናል ቤንጃሚን ሼሽኮን ካጣ በኋላ ሌላ ትኩረት ካደረገባቸው ተጫዋቾች አንደኛው የሚጠቀሰው ዜርኪዝ እንደሆነ ይታወቃል። የዚህ ተጫዋች መዳረሻ የትኛው ክለብ እንደሆነ ባይታወቅም ጉዳያችን ዛሬ ማንቸስተር ዩናይትድ ነውና ማንቸስተር ዩናይትድ አንደኛው የዚህ ተጫዋች ፈላጊ ነው። የአጥቂ መስመር ክፍሉም በራስመስ ሆይሉንድ ብቻ መምራት በጣም አስቸጋሪ እንደሚሆን ምንም ጥያቄ የለውም። በተጠናቀቀ የውድድር ዓመት ይህ ተጫዋች ሲጎዳ ማንቸስተር ዩናይትድ ሐሰተኛ 9 ቁጥር ለመጠቀም ራሱ በጣም እንደተቸገረ እናውቃለን። በተለይም በርካታ ተደጋጋሚ ጉዳቶች በቡድን ውስጥ መኖር የሐሰተኛ 9 ቁጥር ብቻ ሳይሆን ሌሎችንም ተጫዋቾች በዛ መንገድ እንዲጠቀሙ እንዳደረጋቸው ይታወቃል። ለአብነት ያክል የግራ መስመር መከላከሉ ሉክ ሾ በርካታ ተጫዋቾች በጉዳት አመለጠው። ከዛም በተጨማሪ ደግሞ ታይረል ማላሲያ ሁለተኛውም ሰው አልነበረም እና በዚህ ምክንያት እንደ የማንቸስተር ዩናይትድ የቀኝ የመከላከል ስፍራ የነበሩትን እንደነ ሊንድሎፍንም ጭምር ከመሃል ተከላካይ እየወሰደ አጫወተ። ሌላኛው ደግሞ ፖርቹጋላዊውን ዲያጎ ዳሎትን እንደ ግራ የመከላከል ኮሪደር ላይ እንዲጫወት አድርጎ ተጠቀመበት። ካስታወሳችሁ አሮን ዋን ቢሳካን በራሱ በቦታው ላይ ሲጠቀሙበት እንደነበረ ይታወቃል ኤሪክ ቴን ሃግና እንደዚህ አይነት ችግሮች አጋጥሞት ነበረ ቡድኑና ሁለተኛ ሰው በሜዳ ክፍሉ ላይ መኖር ምንም ጥያቄ የለው በጣም አስፈላጊ እንደሆነ ይታወቃል። ታዲያ ለዚህም የማንቸስተር ዩናይትድ የ9 ቁጥር ጥያቄ መመለስ እንዳለበት ምንም ጥያቄ የለውም። ከማንቸስተር ዩናይትድ በተለይም ጋር ስሙ በስፋት እየተያዘ የሚገኘው ኢቫን ቶኒ ነው። የፕሪሚየር ሊጉ ልምድ አለው ተብሎ የሚጠበቀው ተጫዋች አንደኛው እሱ ነው፣ ከሴርኪዝ በተጨማሪ ማለት ነው። ሌላኛው ዴቪድም የዚህ የማንቸስተር ዩናይትድ እቅድ አካል ነው ተብሏል። በዝውውር መስኮቱ የአጥቂ ስፍራውን ለማጠናከር ማለት ነው። ግን የማንቸስተር ዩናይትድ ሰዎች በተሻለ መንገድ ምናልባትም የማንቸስተር ዩናይትድ ደጋፊዎች በአጠቃላይ ቢመጣ በጣም ደስ የሚላቸው ተጫዋች በዚህ ረገድ የክሪስታል ፓላሱ ማይክል ኦሊሴ የማጥቃቱን ክፍል በማገዝ ረገድ የተሻለ አማራጭ ነው ብለው ያስባሉ። ምናልባትም ራሽፈርድን እንደ ተደራቢ አጥቂ አድርጎ መጠቀም ይቻላል። አሊያም ራሽፈርድን በራሱ በ9 ቁጥር ቦታ ላይ ባለፈው የተጠናቀቀ በዚህኛው ሳይሆን በ2022/23 የውድድር ዓመት በሐሰተኛ 9 ቁጥር ሲጠቀሙት እንደነበረ እናውቃለን። ማርከስ ራሽፎርድን የተወሰነ ጥሩ ነገር አስመልክቶ ነበረ። ዘንድሮ ያው ራሽፎርድ ጥሩ ስላልሆነ በዛ ረገድ ራሽፎርድን መጥቀስ አይቻልም። ግን ራሽፎርድ ብቻ ሳይሆን በ9 ቁጥር ላይ የተሰየመው የአጥቂ መስመር ተጫዋቹ ራስመስ ሆይሉንድ በራሱ ብዙ ኳሶች እየደረሱት እንዳልነበረ ይታወቃልና በዛ ቦታ ላይ በእርግጥ የትኛውም ተጫዋች ቢሰለፍ ዘንድሮ በዩናይትድ በኩል ተወቃሽ ይሆናል ተብሎ አይጠበቅም። ምክንያቱ ግልጽ ነው። ማንቸስተር ዩናይትድ እንደ ቡድን ጥሩ አልነበረም። ይህ ጥሩ ባልሆነ ቡድን ውስጥ ታዲያ የ9 ቁጥር ላይ የሚሰለፈውን ተጫዋች ለብቻ ነጥሎ ለመውቀስ ትንሽ ያስቸግራል ነገሮችና በዚህ ረገድ ማንቸስተር ዩናይትድ የ9 ቁጥር አጥቂን ማምጣት ብቻ ሳይሆን ቡድኑ ላይ የራሱ ኤሪክ ቴን ሃግ የሚጠበቅባቸው አንደኛ ነገር ለቡድኑ ትልቅ ፍልስፍና መስጠት ነው። አንድ የጨዋታ ባህል እንዲኖረው የማድረግ ግዴታ ተቀምጦባቸዋል። በተለይም ቀጣይ ወደ ቡድኑ ይመጣሉ ተብሎ የሚጠበቀው sporting director ኡ የዳን አሽዎርዝ ጉዳይ ይጠበቃል። እኚህ ሰው ወደ ዩናይትድ ከመጡ በኋላ ከነ ኦማር ቤራዳ ጋር ሆኖ ቡድኑን የጨዋታ ቅርጽና በተለይም ደግሞ የቡድኑን ፍልስፍና በደንብ ያስተካክሉታል ተብሎ ይጠበቃል። ማንቸስተር ዩናይትድ እንዲጫወት የሚፈለገው እግር ኳስ አለ። ቢያንስ ቢያንስ እንደ ቅሬታ የተነሳባቸው ኤሪክ ቴን ሃግ ጥሩ እግር ኳስ እንኳን ባይጫወቱ የሚታወቅበት አንድ ባህል ሊኖረው ይገባል የሚል ነው። ለአብነት ያክል የሲቲ አጨዋወት ግልጽ ነው። ኳስን በደንብ ተቆጣጥሮ የሚጫወት ቡድን ነው። የሊቨርፑል ያጨዋወትን እንትን ዘይቤ ካየነው ሁለት አይነት መንገድ ነው። ካስታወሳችሁ የርገን ክሎፕ በመጡ ሰዓት በፍጥነት ኳስን ቀምቶ በፍጥነት የሚጫወት ቡድን ነበረ። በኋላም ላይ ሁለት ጊዜ በዛ መንገድ በሲቲ ዋንጫውን ሲነጠቁ ያደረጉት ነገር ምንድን ነው? የሊቨርፑል አሰልጣኝ የርገን ክሎፕ በጣም ተረጋግቶ ግን ደግሞ ፈጣን እርምጃዎችን መውሰድ የሚችልበት አጋጣሚ ሲኖር ቡድኑ እንዲፈጠን ብቻ ያደረጉት። 90 ደቂቃ ሙሉ በዛ energy መጫወት በኋላ ላይ ትልቅ ዋጋ እንዳስከፈላቸው አወቁና ሊቨርፑል በእርግጥ ለተጋጣሚ ቡድን ኳስን የማይለቅ ግን ደግሞ በተለይም በመልሶ ማጥቃት ሲያገኝ የማይምር አይነት ቡድን አደረጉት። በሳላ፣ ፈርሚኒዮ እና እንደዚሁም ሳዲዮ ማኔ የሚመራ የፊት ጥምረት ነበራቸው በዛን ሰዓት ላይ እና በእነኚህ ተጫዋቾች ፈጣን የማጥቃት እንቅስቃሴዎችን ማድረግ፣ ከዛ ውጪ ኳስን ተረጋግቶ የሚጫወት ቡድን አደረጉትና ዋንጫውን ማሳኩ። ከዛ በፊት ግን የነበሩትን በተለይ እሳቸው እስከ 3 ዓመት የሚጠጉት ጊዜ ላይ የነበራቸው የሊቨርፑል ተጫዋቾች እያንዳንዱ የሜዳ ላይ energy በጣም አስደናቂ ነበር። ያ ደግሞ በኋላ ላይ ሊቨርፑልን ጎዳው። ግን ሊቨርፑል ቢያንስ በሁለቱም ዘይቤ የሚታወቅበት የእግር ኳስ አጨዋወት ነበረው። የአሁኑን አርሰናል ብናየው በደንብ ኳስን possess አድርጎ እስከ ተቃራኒ ቡድን የሚሄድ ልክ የሲቲ አይነት form ያለው ቡድን ነው። ልክ ባርሴሎና ድሮ በሚጫወትበት መንገድ ነው። ሪያል ማድሪድን ብንወስድ ሪያል ማድሪድ ብዙም ለኳስ የሚጨነቅ ቡድን አይደለም። የሪያል ማድሪድን ኳስ አይታችሁ ከሆነ ከተከላካይ ክፍል ወይም ደግሞ ከግብ ጠባቂው እስከ አጥቂው በትንሽ ኳስ ንክኪ ይደርሳል። ረጃጅም ኳሶችን የትኛውን ቡድን ሊጠቀም ይችላል፣ ግን አዘውትረው ረጃጅም ኳሶችን የሚጠቀም አይነት ቡድን አይደለም። ግን ደግሞ የነ ቶኒ ክሮስ የመሬት ለመሬት ረጅም ኳሶች በጣም accuracy ያቸውን የጠበቁ፣ እንደ ቪኒሺየስ ጁኒየር ያሉ ደግሞ ፈጣን ተጫዋቾች በአጨራረስ ክህሎታቸው የሚታወቁ፣ እንደ ጁድ ቤሊንግሃም ረጅም ርቀት ኳስን ይዘው እያንከባለሉ እስከ ተቃራኒ ቡድን መሄድ የሚችሉ ተጫዋቾች አላቸው። ግን የሪያል ማድሪድ አጨዋወት ይታወቃል። በቃ ፈጣን የሚባል የ counter attack ን ብቻ ሳይሆን ፈጣን የሚባል ኳስ ቅብብልን በተቃራኒ ሳጥን ውስጥ መገኘት የሪያል ማድሪድ ትልቁ ፍልስፍና ነው። የትኛውን ቡድን ቢያጠቃቸው፣ የትኛውን ቡድን ሙከራ ቢሞክርባቸው እነሱ የሚያውቋቸው የሜዳ ክፍሎች አሉ። በጣም ፈጣን የሆኑባቸው እነኝን የሜዳ ክፍሎች ይጠቀማሉ። ከተከላካይ ጀርባ ፈጣኖቹ በተለይም ሮድሪጎ እና ቪኒሺየስ ጁኒየርን በደንብ ይጠቀሙባቸዋል። የነ ቶኒ ክሮስ ኢላማቸውን የጠበቁ፣ የነ ሉካ ሞድሪች ኢላማቸውን የጠበቁ ኳሶች ደግሞ ትልቅ ተጠቃሽ ናቸው። በዩናይትድ በኩል ግን በዚህ ረገድ ምናልባትም የብሩኖ ፈርናንዴዝን ረጃጅም ኳሶች መጥቀስ ሊቻል ይችላል። በጣም accuracy ያቸውን የጠበቁ ናቸው። ከዛ ውጭ ኤሪክሰንን መጥቀስ ይቻላል። በዚህ ረገድ በጣም ቆንጆ ኳሶችን ለአጥቂ መስመሮች ማሻገር ይችላል። በዚህ ረገድ በተለይም ለማርከስ ራሽፎርድ በሲቲ ጨዋታ ላይ ያቀበለው ኳስ እጅግ እጅግ በጣም ጥራቱን የጠበቀ፣ ግን ራሽፎርድ ያመከናትን ኳስ እናስታውሳለን። በጣም አስደናቂ ኳስ ማቀበል ይችላል። ግን ተጫዋቹ ለእንደዚህ አይነት ኳሶች ብሎ ሜዳ ላይ መቆየት የሚያስችል አይነት performance ላይ አይደለም። አሁን በዚህ ሰዓት ያው ትልልቅ ጨዋታዎችን ለማድረግ የሚሆን አይነት ፍጥነት ያለው ተጫዋች አይደለም። በዚህ ሰዓት ፕሪሚየር ሊግ ውስጥ ያሉ ወጣት ተጫዋቾች የሚፈጽሟቸው የሜዳ ላይ ሩጫዎች ከኤሪክሰን ጋር ለንጽጽር የሚቀርቡ አይደለም። ካዜሜሮ ላይም በዚህን ያህል ደረጃ energy ኖሮት ከወጣቶቹ ጋር ታግሎ 90 ደቂቃ መጫወት የሚያስችል አቅም ላይ አይደሉም እና እነኝህን ተጫዋቾች ለእንደዚህ አይነት የኳስ ጥራት ተብሎ ማስገባት ኤሪክ ቴንሃግ በራሱ እምነት ያልሰጡበት ጉዳይ ነው። የአማካይ ስፍራ ተጫዋች ከሜዳ ሜዳ ተሯሩጦ የሚጫወት ነው። ቡድኑን መከላከሉንም ያግዛል፣ ማጥቃቱንም ያግዛል። በእርግጥ በዘመናዊ እግር ኳስ መከላከል የሚጀምረው ከ9 ቁጥር አጥቂ ጀምሮ እንደሆነ ይታወቃል። ግን በሚና ደረጃ የመሃል አማካይ ስፍራ ተጫዋቾች በጣም ጫና የሚበዛበት ቦታ ነው። አንድ ተቃራኒ ቡድን ብዙ pass ኦችን የሚያደርገው የሜዳ ክፍሉ አካባቢ ላይ ነው። ሁለተኛ ነገር እነኚህ ተጫዋቾች ሚናቸውም አንድም ወደኋላ መለስ ብሎ ተከላካዩን ማገዝ፣ ኳሱን ይዞ ደግሞ ቡድኑ በሚያጠቃ ሰዓት አጥቂዎችን ማገዝ ይጠበቅባቸዋል። አንዳንድ ጊዜ ግብም ማስቆጠር የሚጠበቅባቸዋሉና በዚህ ረገድ የመሃል ሜዳ ክፍሉ በጣም ፍጥነትን፣ የአካል ብቃትን ይጠይቃል። ከወጣት ተጫዋቾች ጋር በዛ ሜዳ ላይ መታገል በጣም ሊከብድ ይችላል። ፕሪሚየር ሊግ ውስጥ በጣም ፈጣን ተጫዋቾች እንዳሉ ይታወቃልና እንደ ማንቸስተር ሲቲ ያለን ቡድን ላብነት ብንወስድ በጣም በፈጣን ቅብብል ማለፍ የሚችሉ ተጫዋቾች አሉ። ኬቨን ደብሮይና በጣም ፈጣን የሚባል፣ ኬቨን ደብሮይና የኳስ የማቀበል ስኬቱ ብቻ አይደለም፣ በጣም ፈጣን የሚባልም ተጫዋች ነው። በሜዳ ክፍሉ ላይ ከሱ ጋር ተሯሩጦ ኳስን ለመቀበል የ technical ብቃት ብቻ ሳይሆን የአካል ብቃትም ይጠይቃልና በዚህ ረገድ ማንቸስተር ዩናይትድ በሜዳ ክፍሉ ላይ በእርግጥ እንደ ኮቤ ማይኑ ያለ ወጣት ተጫዋች ቡድኑ ላይ ጨምሯል። ግን ደግሞ ሌላም ወጣት ተጫዋች እንጂ እንደ ኤሪክሰን እና ካዜሜሮ ያሉ ተጫዋቾችን ይዞ የሚቀጥለውን የውድድር ዓመት ይሻገራል ለማለት በጣም ያስቸግራል። በሜዳው ላይ አሁንም ሌላ ጥራት ይፈልጋል። የመከላከል ክፍሉ ላይ በተጨማሪ ማንቸስተር ዩናይትድ ሌላ ጥራት ይፈልጋል። ዣን ክሌር ቴድቦ የማንቸስተር ዩናይትድ እቅድ ነው። ጃራድ ብሬንዝዋይትን እንኳን የማንቸስተር ዩናይትድ ከኤቨርተን ጋር በሂሳብ ጉዳይ ተስማምቶ ያመጣዋል ማለት ትንሽ ይከብዳል። ከተጫዋቹ ጋር ማንቸስተር ዩናይትዶች ከዚህ ቀደም ንግግር አድርገው ነበረ። ተጫዋቹ ወደ ዩናይትድ ቢመጣ አይጠላም፣ ግን ማንቸስተር ዩናይትድ ለዚህ ተጫዋች 70 ሚሊዮን ፓውንድ ከፍሎ ማምጣትን በርካቶች እየደገፉት አይደለም። ለእንግሊዝ ብሔራዊ ቡድንም ጥሪ እንዳልደረሰው ይታወቃልና በዚህ ረገድ ይሄንን ተጫዋች ማምጣት ለዩናይትድ ከትርፉ ኪሳራው የሚበልጥበት ይመስላል። ከዚህ በፊት በሃሪ ማጓየር እንደዚህ አይነት ነገር እንደገጠማቸው ይታወቃልና አሁን ላይ በማንቸስተር ዩናይትድ ዋና ጉዳይ ወይም ቅድሚያ ሊሰጠው የሚገባው ጉዳይ፣ እንደውም ሮብ ዳብሰን ከኤሪክ ቴን ሃግ ቆይታ በፊት ዋነኛው ነገር የኤሪክ ቴን ሃግ ጉዳይ ነው። ከዛ በኋላ ማንቸስተር ዩናይትድ ትልልቅ የሚባሉ የዝውውር ጉዳዮችን ይፈጽማሉ የሚሉ መረጃዎች በስፋት እየወጡ ነበረና አሁን ይጠበቃል ይህ ነገር በማንቸስተር ዩናይትድ በኩል። ወጣቱ ተጫዋች ኦማሪ ፎርሰንም ማንቸስተር ዩናይትድን በይፋ የለቀቀበት ሳምንት ነበረ። በተለይም ወጣቱ ተጫዋች በማንቸስተር ዩናይትድ ጊዜ ይፈልግ ነበር። ኦማሪ ፎርሰን ማደግ የሚችል ተጫዋች እንደነበረ ምንም ጥያቄ የለውም፣ ተመልክተን ነበረ። ግን ተጫዋቹ በቀጣይ በተለይም በሚቀጥለው season በትልቅ ደረጃ ማንቸስተር ዩናይትድ ያጫውተዋል ተብሎ አይጠበቅም። ተጫዋቹም ለእድገቱ ሲል ወደሚያጫውተውና ራሱን ለአውሮፓ እግር ኳስ በደንብ ወደሚያሳይበት ክለብ መርጦ ሄደዋል። በዩናይትድ ታዳጊ ቡድን ውስጥ ጥሩ የሚባል እንቅስቃሴን ካደረጉት ተጫዋቾች አንደኛው ኦማሪ ፎርሰን እንደነበረ ይታወቃል። ታዲያ ሞንዛ የተጫዋቹ ፈላጊ ሆነው ከዩናይትድ ጋር እንግዲህ ድርድር ካደረጉ በኋላ ተጫዋቹ በማንቸስተር ዩናይትድ ኮንትራቱን አላድስም ማለቱን ተከትሎ ሞንዛዎች በቀጥታ ከኦማሪ ፎርሰን ጋር ነበረ ድርድር ያደረጉት። ኦማሪም ፎርሰን በነፃ ዝውውር ሞንዛን እስከ June 2028 በሚያቆይ ኮንትራት ፈረመ። በትክክል ራሱን ለአውሮፓ እግር ኳስ በደንብ የሚያሳይበት ቦታ ላይ ያለ ይመስላል። አንዳንድ ጊዜ ታዳጊ ተጫዋቾች ከታች ሲጀምሩ ጥሩ ነው። እድገታቸው በደንብ እየተገነባላቸው ይመጣል። ብዙ የመጫወቻ ጊዜን ያገኛሉ። ከነኛ ክለቦች ደግሞ ምናልባትም አሁን የጣሊያን ሴሪያ ነው ያለው፣ ሞንዛ ውስጥ ነው በሚቀጥለው ዓመት የሚጫወተው። ሞንዛ ውስጥ የሚያሳየው performance እዛው ጣሊያን ውስጥ ባሉ ከፍ ወዳሉት ቡድኖች እነ ፊዮረንቲና፣ ሮማ፣ እነ ኤሲ ሚላን፣ ናፖሊ፣ አታላንታን የመሰሉ ቡድኖች፣ ዩቬንቱስ፣ ኢንተር ሚላን እያለ ማደግ ይችላል። ከዛ ደግሞ በአውሮፓ እግር ኳስ ውስጥ ሁሌም ህልም በሆኑት ክለቦች ሪያል ማድሪድ፣ ባርሴሎና ለመጫወትም ትልቅ መነሻ ነጥብ ሊሆን ይችላልና ይህ የገባው ኦማሪ ፎርሰን በዩናይትድ ጊዜ እንደማያገኝ ካወቀ በኋላ ዩናይትድን በነፃ ለቀቀ። ማንቸስተር ዩናይትድ ታዲያ እንደዚህ አይነት ወጣት ተጫዋቾችን መልቀቁ በራሱ ትልቅ ኪሳራ ሊሆንበት ይችላል። ምክንያቱም ኦማሪ ፎርሰን በትልቅ ደረጃ መጫወት ቢችልና ዓለም ላይ ካሉ ድንቅ ተጫዋቾች ቁጥር አንድ ከሚባሉት ውስጥ ወይም በሱ በሚያድግበትና ራሱን በሚያሳይበት ሰዓት ምርጡ ተጫዋች ቢሆን ዩናይትድ ይህን ተጫዋች መልሼ ልግዛ ቢል አሁን ባለው የገበያ ሁኔታ እስከ 100 ሚሊዮን ፓውንድ በላይ ሊያስወጣው ይችላልና ለዩናይትድ ይሄ ትልቅ ኪሳራ ነው። እንደዚህ አይነት ወጣት ተጫዋቾችን ከቡድኑ መውጣታቸው በራሱ ለዩናይትድ ሌላ ኪሳራ ነው። ያው በዚህ ሰዓት አርሰናልን ቤት እንደዚህ አይነት ነገር እንደገጠመ ይታወቃል። ማርቲን ቾድ ኦቢ እንደዚህ አይነት ነገር ገጥሞት ከአርሰናል ሊለቅና ራሱን በደንብ ማሳየት ወደሚችልበትና ማደግ ወደሚችልበት ቡድን ለመሄድ እቅድ እንዳለው ይታወቃልና በዚህ መሰረት አርሰናልም እንደዚህ አይነት ችግር ገጥሞታል። ከወጣቶች ረገድ ያው ስለሚጓጉ ወጣቶቹ ተጫዋቾች በዋናው ቡድን ውስጥ ብቻ ሳይሆን ሌሎች ክለቦች በዋና ቡድን እናጫውቷቸዋለን ካሏቸው ቢውን ቡድን ወይም ደግሞ ከ19 ዓመት ከ23 ዓመት በታች ቡድኑን እየለቀቁ ወደ ሌሎች ቡድኖች ሄደው ራሳቸውን በአውሮፓ እግር ኳስ ውስጥ ማሳየት ይፈልጋሉ። ለዛም ኦማሪ ፎርሰን በድርድር ካልተሳካ፣ ከማንቸስተር ዩናይትድ ድርድሩ ካልተሳካ በኋላ ሞንዛን በነፃ ተቀላቅሏል። ሌላ ማንቸስተር ዩናይትድ ቤት እንግዲህ ንጹህ 9 ቁጥር ካለን ያው ራስመስ ሆይሉንድ ነው። ተጨማሪ አጥቂዎች ይመጣሉ ተብሎ ይጠበቃል። ከዛ ውጭ የማጥቃት ኮሪደር ላይ ያሉ ተጫዋቾች ራሽፈርድ፣ አሁን በውሰት ያለውን ሜሰን ግሪንውድን እንተውና በቦታው ላይ አንቶኒና አማድ ዲያሎ፣ እንደዚሁም በቀኝ በግራ የማጥቃት ኮሪደር ላይ ራሽፎርድ በተጨማሪ አሌሃንድሮ ጋርናቾ አለ። እነኝህን ጨምሮ ሌሎች የማጥቃት ባህሪ ያላቸውን ተጫዋቾች የሚያሰለጥኑት ቤን ማካርቲ በዩናይትድ የመውጫ በር ላይ እንደቆሙ ይታወቃል። ግን ኤሪክ ቴንሃግ ከኚህ ሰው ጋር መቀጠል ይፈልጋሉ ተብሏል። በማንቸስተር ዩናይትድ ቆይታቸው ከተረጋገጠ በኋላ ተጫዋቾችን በማዘዋወር ሂደት ላይ ብቻ ሳይሆን ቀጣይ በዩናይትድ ቤት የሚቆዩ የእሳቸውን ረዳቶች ላይ እንግዲህ ውሳኔ ይወስናሉ ተብሎ የሚጠበቁት ኤሪክ ቴንሃግ ቤን ማካርቲ በዩናይትድ ኮንትራታቸው እንዲታደስላቸው ይፈልጋሉ ተብሏል። እሳቸው ኮንትራታቸውም በዚህ ወር መጨረሻ ይጠናቀቃልና ከዩናይትድ ይሰናበታሉ ተብሎ ነው የሚጠበቀው። እስካሁን በእኚህ የአጥቂ መስመር አሰልጣኝ ላይ በቡድኑ በኩል ውሳኔ ባይሰጥም ኤሪክ ቴንሃግ ግን በሚቀጥለውም season ከእኚህ ሰው ጋር መቀጠል እቅድ አላቸው ተብሏል። በቀጣይ እንግዲህ ከኤኖስ ሰዎች ጋር ኤሪክ ቴንሃግ ውይይቶችን እንደሚያደርጉ ይጠበቃል። በተለይም ደግሞ በቀጣይ ኤሪክ ቴንሃግ በቡድኑ በሚቆይበት ሰዓት ላይ ማን ይምጣልኝ ማን ይሂድ በሚለው ጉዳይ ላይ ባልናችሁ ህገ ደንብ መሰረት ነው፣ የተለየ ነገር አይፈጠርም። ያው በእነኛ ህገ ደንቦች መሰረት የሜዳ ክፍሉን ይጠቁማሉ ኤሪክ ቴንሃግና በእነኛ የሜዳ ክፍሎች ላይ ማን ይምጣ ማን ይቆይ በሚለው ጉዳይ ላይ ውሳኔ ይሰጣሉ። በሜዳ ክፍሉን ጥቆማ ሲሰጡ ኤሪክ ቴንሃግ በዋነኝነት የመከላከል ስፍራውን ጥቆማ ይሰጡበታል ተብሎ ይጠበቃል። በእርግጥ የማንቸስተር ዩናይትድ ባለቤቶችም በተለይ እግር ኳሳዊን ስፍራ የያዙት የራትክሊፍ ወገኖች እዚህ ጉዳይ ላይ ስለሚሰሩ በዋነኝነት እንግዲህ በዚህ ሜዳ ክፍል ላይ ተጫዋች ይመጣል ተብሎ ነው የሚጠበቀው። በኤሪክ ቴንሃግ ሌላ የሜዳ ክፍሉ እንዲጠናከር የሚፈልጉት የ9 ቁጥር ሜዳ በተጨማሪ የመሀል ሜዳው ክፍሉም እንዲጠናከር ይፈልጋል፣ ይመጣል ተብሎ ነው የሚጠበቀው። ከዛም በተጨማሪ ደግሞ አብሯቸው ይሰራሉ ተብሎ የሚጠበቁትን የቡድን squad ኦቹን እንደዚሁ በተመሳሳይ ማንቸስተር ዩናይትዱ አሰልጣኝ በቀጣይ ይፋ ያደርጋሉ ተብሎ ነው የሚጠበቀው። አብዛኞቹን ግን እንዲሰናበቱ አይፈልጉም ተብሏል። በተለይም ኤሪክ ቴንሃግ እንዲሰናበቱ አይፈልግም ተብሏል። ከእሳቸው ጋር ለስኬታቸውም እንደ ትልቅ ምክንያት ነው የሚያደርጓቸው። በማንቸስተር ዩናይትድ ቤት ሲቲን በማሸነፍ ኤፍኤ ካፕ ሲያነሱ፣ እንደዚሁም ካራባኦ ካፕን ሲያነሱ ትልቅ ሚና ከነበራቸው የአሰልጣኙ ረዳቶች ውስጥም ተጠቃሾቹ እነ ቤን ማካርቲ የሚጠቀሳሉና አሁን ቀጣይ የኮሚኒቲ ሺልድ ዋንጫን ደግሞ ኤሪክ ቴንሃግ ዳግም በዚሁ በዌምብሌ ስቴዲየም ከማንቸስተር ሲቲ ጋር ድጋሚ ያደርጋሉና በማንቸስተር ዩናይትድ በኩል እንግዲህ የሚጠበቁ ናቸው። በቴንሃግ በኩል እንግዲህ በጣም ወሳኝ ፈራሚ ተብለው የሚጠበቁ ቶድቦ፣ ብሬንዋይት፣ ኬርኬዝ፣ ጆዋ ኔቬዝ፣ ኦሊሴ፣ ኢቫን ቶኒ፣ አምራባት የመቆየቱ ነገር እንዳለው ነው። በተጨማሪም በዚህ ክረምት ዩናይትድን ይለቃሉ ተብሎ የሚጠበቁ ደግሞ ኢቫንስ፣ ካዜሜሮ፣ ሳንቾ፣ ኤሪክሰን፣ ግሪንውድ፣ ማክቶሚኔ፣ አንቶኒም ክለቡን ይለቃሉ ተብሎ ይጠበቃል። በተለይም አንቶኒ ክለቡን የሚለቅ ከሆነ ያው ኖሮ ጥቅም ይሰጣል ለዩናይትድ ለማለት ያክል ሳይሆን ክለቡን የሚለቅ ከሆነ ግን በፋይናንስ ደረጃ ማንቸስተር ዩናይትድ ትልቅ ኪሳራ የሚያስመዘግብበት ዝውውር እንደሆነ ምንም ጥያቄ የለውም። ተጫዋቹ ለማንቸስተር ዩናይትድ የግብ አስተዋጽኦን በዚህ ውድድር ዓመት እንኳን በጣት የሚቆጠሩ ነው ያደረገውና ከ100 ሚሊዮን ፓውንድ በላይ የወጣበት ተጫዋች እንደነበረ ይታወቃል። ለዚህም እንግዲህ ማንቸስተር ዩናይትዶች ይህን ተጫዋች የሚሸጡት ከሆነ የሚሸጡበት ሂሳብ በራሱ ወሳኝነት እንዳለ ሆኖ ለዩናይትድ ግን ምንም ጥያቄ የለውም ትልቅ ኪሳራ እንደሚሆን ይለቁታል ተብሎ ነው የሚጠበቀው። ይህንንም ተጫዋች እንግዲህ ማንቸስተር ዩናይትድ አብዮታዊ ለውጡም ስር ነቀል እንደሆነ ምንም ጥያቄ የለውም። መጀመሪያ የኤኖስ ግሩፕ ሲመጣ አስተዳደር ላይ ነው የሰሩት። በተለይም በአብርሃም ግሌዘር ቤተሰቦች በሚመራው የቀድሞ የማንቸስተር ዩናይትድ 100% shareholder ነት ሲመራ በነበረ ሰዓት የነበሩ አብዛኛው እግር ኳስ አስተዳዳሪ ሰዎችን ከቦታቸው አነሱ። ከዛ በኋላ ቀድሞ በማንቸስተር ሲቲ ቤት እንደምናውቃቸውን ኦማር ቤራዳን፣ ጄሰን ዊልኮክስን፣ ከዛ አሁን ደግሞ ዳን አሽዎርዝን ጨምሮ በርካቶችን ወደ ቡድኑ በኃላፊነት እያመጡም ነው፣ ለማምጣትም እየሰሩ ነው። ከዛ ወሳኙ ነገር ያው የኤሪክ ቴን ሃግ ቆይታ ነበረ። እሳቸውም ላይ ከ2 ሳምንት በላይ የፈጀ ንግግር፣ ውይይት ከሌሎች አሰልጣኞች ጋርም ድርድር ከተካሄደ በኋላ ለዩናይትድ በዚህ ሰዓት ትክክለኛው ሰው ናቸው ብለው የኤኖስ ሰዎች ኤሪክ ቴንሃግን አቆዩ። አሁን ኤሪክ ቴንሃግ ደግሞ በተራቸው ከቡድኑ ምን እንደሚፈልጉ እንደዚሁ ደግሞ ቡድኑን የት ማድረስ አቅጣጫ እንደተቀመጠላቸው በቀጣይ ውይይቶች ይደረጋሉ። ያው የማንቸስተር ዩናይትድ የኢኒዮስ ግሩፕ በዋነኝነት የሚፈልጉት ነገር በሚቀጥለው የውድድር ዓመት ኤሪክ ቴንሃግ ማሳካት አለባቸው ብለው እንደ ሕግ ያስቀምጡላቸዋል ተብሎ የሚጠበቀው አንደኛው ቡድኑ ያለምንም ጫና በአውሮፓ ሻምፒዮንስ ሊግ መሳተፍ አለበት የሚለው አቋም ሆኖ ይቀርባል። ከዛ በመቀጠል ደግሞ የሚቀርብላቸው ሌላ ለኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ውስጥ ወጥ የሆነ አቋም ቡድኑ እንዲኖረው ወይም ደግሞ ማንቸስተር ዩናይትድ የራሱ የሆነ የጨዋታ ቅርጽ እንዲኖረው ማድረግ እንደ ግዴታ ይቀመጥባቸዋል። አንዳንድ ጊዜ በእርግጥ በጉዳት ምክንያት ቡድን ከጨዋታ ቅርጹ ሊወጣ ይችላል። ለአብነት ያክል አንድ ቡድን ኳስን ይዞም ኳስን ተቆጣጥሮ መጫወት ይሻና ለአብነት ያክል ሲቲን እንውሰድና በዚህ ረገድ ኤደርሰን ሞራይስን ይዞ ኳስን ከኋላ መስርቶ የሚጫወት ቡድን እንደሆነ ይታወቃል። ኤደርሰን ሞራይስ ቢጎዳና ሁለተኛው ግብ ጠባቂ ኦርቴጋ በእግሩ መጫወት የማይችል ተጫዋች ቢሆን ሲቲ በጣም ይቸገራል። የጨዋታ ቅርጽ ለውጥ ሊያደርግ ይችላል። በዚህም መሰረት አንደኛው ተከላካይም ወደ ግብ ጠባቂው ጠጋ ብሎ ኳስን ከሌሎች የተከላካይ ክፍልና የአማካይ ስፍራ ተጫዋቾች ኳስን እየተቀበለ ልክ እንደ ግብ ጠባቂው ኤደርሰን ሞራይስ ወደኋላ ተቀንሶ ሊጫወት ይችላል። በዚህ ረገድ ሲቲ የቁጥር ለውጥ ሊመጣበት ይችላል ብለን እንደ ምሳሌ ማንሳት እንችላለን። በእርግጥ ማንቸስተር ሲቲዎች ተጫዋች በቀይም ቢወጣባቸው ፔፕ ጋርዲዮላ እንደ ሙሉ ተጫዋች እንደሚጫወቱ ይታወቃል። ማንቸስተር ዩናይትድ ቤትም ኤሪክ ቴንሃግ ላብነት ያክል አንድሬ ኦናናን ይጠቀማሉ። አንድሬ ኦናና ያው በደንብ confidence ያለው፣ በእግሩ በደንብ መጫወት የሚችል ግብ ጠባቂ መሆኑን ከአያክስ፣ ከዛ ኢንተር፣ ዘንድሮም በዩናይትድ አሳይቶናል። በእግሩ በነፃነት የሚጫወት ተጫዋች እንደሆነ ማለት ነው። ይህ ግብ ጠባቂ በዛ አይነት መንገድ እየተጫወተ ጉዳት ሲያጋጥመው የጨዋታ ቅርጽ ለውጥ ሊያጋጥም ይችላል። ይህ በየትኛውም የእግር ኳስ ቡድን ውስጥ የሚያጋጥም ነገር ሆኖ ሳለ ነገር ግን ቡድኑም ከየጨዋታው በተለይም እንደ ክሪስታል ፓላስ ባለ ቡድን dominate የሚደረግ ወይም ደግሞ በነ አስቶን ቪላ፣ በነ ቶትናም ሁሉ በሁሉም አይነት ቡድን dominate የሚደረግ ቡድን እንዲሆን አይፈለግም። ዩናይትድ የትኛውም ቡድን ቢሸነፍ እንኳን ቢያንስ የሚፈልገውን ጨዋታ ተጫውቶ የሚታወቅበትን አይነት መንገድ እግር ኳስን ተጫውቶ ምናልባት በጥቃቅን ስህተቶች መሸነፉ ተቀባይነት ሊኖረው ይችላል። የትኛውም ቡድን ሊሸነፍ ይችላል። ይህ ምንም ጥያቄ የለውም። ሲቲ ዋንጫ ባነሳባቸው ዓመታት በክሪስታል ፓላስ በደርሶ መልስ የተሸነፈ ቡድን እንደነበረ እናውቃለን። እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። ግን ሲቲ የወቅቱ ሻምፒዮን ነበረ። በዛም ዓመት ላይ በክሪስታል ፓላስ በደርሶ መልስ በተሸነፈበት ዓመት ላይ ጉዳዩ ይህ አይደለም። ግን ቢያንስ ቢያንስ ማንቸስተር ዩናይትድ በተሸነፈባቸው ጨዋታዎች እንኳን ቢያንስ ጥሩ ሆኖ አንዳንድ ጊዜ በርካታ ኳሶችን angle መልሶ ወይ የተቃራኒ ግብ ጠባቂ በረኛ እጅግ በጣም ጥራት ኖሮት፣ በወቅቱ የመከላከል ክፍላቸው በጣም ጥራት ኖሮት በአንድ የመልሶ ማጥቃት ወይ ራስ ላይ በተቆጠረ ግብ ወይ በተከላካይ ስህተት በተቆጠረ አሊያም በግብ ጠባቂ ስህተት በተቆጠረ ግብ ተሸንፎ መውጣት ሊያጋጥም ይችላል። ግን የዩናይትድ ሰዎች ለኤሪክ ቴንሃግ እንደቀደ ያስቀመጡት ማንቸስተር ዩናይትድ በየትኛውም አይነት አጋጣሚ ውስጥ ቢሆን የራሱ ያጨዋወት ባህል እንዲኖረው ይፈለጋል። ያው እንዳልኳችሁ የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ እንዳለ ሆኖ ሌላኛው እነዚህ አይነት የጨዋታ ባህልን ከዘረጉ በኋላ በሶስተኝነት የተቀመጠላቸው በሚሳተፉበት ውድድር ላይ የዋንጫ ተፎካካሪ መሆንን ያስቀምጣል። ለአብነት ያክል በኤፍኤ ካፕ፣ በካራባው ካፕ እና ቀጣይ በኤሮፕ ሊግ ሲወዳደሩ የዋንጫ ቡድን እንዲሆን ይፈለጋል። ቢያንስ በእነኚህ ውድድሮች ላይ ለዋንጫ ቀጥታ የሚሳተፍ ቡድን እና በፕሪሚየር ሊጉ ደግሞ እንግዲህ የሲቲንና የወቅቱን የሊቨርፑልን እንደዚሁም የአርሰናልን የወቅቱን ጥንካሬ ሰብሮ ለመግባት አንዳንድ ጥንካሬዎች ወይም ደግሞ ቡድኑ በአመታት ሽግግር ሂደት ውስጥ መገንባት እንዳለበት ምንም ጥያቄ የለውም። ነገር ግን በሌሎቹ ሊጎች ላይ፣ ውድድሮች ላይ ግን ጠንካራ ተፎካካሪ ሆኖ መቅረብ ሌላ የሚጠበቅባቸው የኤሪክ ቴንሃግ ግዴታዎች ይሆናሉ ማለት ነው። በዛው ልክ ደግሞ ኤሪክ ቴንሃግ ተጫዋቾችን እንዲመጡላቸው በሚፈልጉ ተጫዋቾች ላይ እሳቸው በፍጹም እገሌ ይምጣልኝ ማለት አይችሉም። የሚችሉት አንድና አንድ ነገር ብቻ ነው፣ የሜዳ ክፍሉን ይጠቁማሉ። በዚህ ረገድ ምናልባትም እሳቸው የሚፈልጓቸው ተጫዋቾች ቢኖሩም ነገር ግን ላይመጡ ይችላሉ ተብሎ ይጠቆማል። ግን በማንቸስተር ዩናይትድ በኩል የማጥቃት ክፍሉን ለማገዝ የአታላንታው ሉክማን ይመጣል ተብሎ ስሙ በስፋት ከማንቸስተር ዩናይትድ ጋር እየተያዘ ይገኛል። እስካሁን ግን በማንቸስተር ዩናይትድ በኩል ለአታላንታ የቀረበ ምንም አይነት ይፋዊ ጥያቄ የለም። ግን አታላንታዎች እስከ 25 ሚሊዮን ዩሮ ከዚህ ተጫዋች ዝውውር ይፈልጋሉ እየተባለ ነው። በአጥቂ መስመር ላይ ይህ ተጫዋች ስሙ ሲያያዝ ነበር። ግን ኤሪክ ቴንሃግ በራሳቸው የፈለጉት ሳይሆን የማንቸስተር ዩናይትድ ስካውቶች ከተመለከቱት ተጫዋች ተብሎ ነው የቀረበው። በአጠቃላይ ኤሪክ ቴንሃግ በማንቸስተር ዩናይትድ በቆይታቸው እስካሁን ማለት ነው 114 ጨዋታዎችን አድርገዋል። 68 ጨዋታ አሸነፉ፣ 31 ጨዋታ ተሸነፉ፣ 15 ጊዜ አቻ ወጥተዋል። ሁለት ዋንጫ አምጥተዋል። አንድ ዋንጫ ፍጻሜ ተሸንፈዋል። ቀጣይ አንድ ዋንጫ በእጃቸው ላይ ያለ ከሲቲ ጋር ይጫወታሉ። 58% ወይም ደግሞ ከ59% አካባቢ የሚጠጋ የማሸነፍ ንጻሬ ያላቸው አሰልጣኝ ነበሩ በማንቸስተር ዩናይትድ። ቀጣይም የውድድር ዓመት በማንቸስተር ዩናይትድ ልክ አዲስ አሰልጣኝ በተሾመ መንፈስ ነው እንግዲህ ቀጣይነታቸውን ያወቅነው። በርካታ ማህበራዊ ትስስር ገጾች ላይ ቀጣዩ የዩናይትድ አሰልጣኝ ማን ይሆናል ሲባል እንደ አዲስ አሰልጣኝ ሹመት ነበረ የእሳቸውን ሁኔታ ራሱ ስንጠብቅ የነበረውና በማንቸስተር ዩናይትድ ቤት እንደሚቀጥሉ ተረጋገጠ ማለት ነው። ኤሪክ ቴንሃግ በቀጣይ በትልቁ የሚያደርጓቸው ዝውውሮች ይጠበቃሉ። የማንቸስተር ዩናይትድ ተጫዋቾችን ለመግዛት ካሰፈሰበው ቡድን አንደኛው ዩቬንቱስ እንደሆነ ነግረናቸዋል። በተለይ ሜሰን ግሪንውድ እና ጄደን ሳንቾ ጋር ስማቸው በስፋት እየተያዘ ነው። አሁን ዩቬንቱሶች አዲስ አሰልጣኝ በይፋ ሾመዋል። በተለይም በውድድር ዓመቱ መጨረሻ ከአሰልጣኝ ማሲሚሊያኖ አሌግሪ ጋር የተለያዩ የጣሊያኑ ክለብ ዩቬንቱስ አዲስ አሰልጣኝ በኃላፊነት ሾመዋል። የዩቬንቱስ የሾሙት ደግሞ የቀድሞውን የቦሎኛውን አሰልጣኝ ቲያጎ ሞታን ነው። ቲያጎ ሞታ በቀጣይ እቅዶቹን ይፋ ሲያደርግ እነኚህ ሁለቱ የማንቸስተር ዩናይትድ ተጫዋቾች በአሰልጣኙ እቅድ ውስጥ አሉ የሚለው ነገር የሚጠበቅ ነው። የዩቬንቱስ የቦርድ አባላት ግን እነኚህን ተጫዋቾች ይፈልጋሉ ተብሏል። በእርግጥ በአብዛኛው ክለብ ቦርድ ነው የሚወስነው ተጫዋቾች ወደ ቡድኑ እንዲመጡ። ከዛ አሰልጣኙ ያው እነኛ ተጫዋቾች ቢመጡ ከእነኛ ተጫዋቾች ጋር ተስማምቶ ይሰራሉ ወይ፣ ለቡድኑ ፍልስፍና የሆኑታል ወይ፣ እሱ በሚገነባው ቡድን ውስጥ የቡድኑ አካል መሆን ይችላሉ ወይ የሚለውን ነገር ያው አሰልጣኙ የመወሰን መብት እንዳለው ይታወቃል። ስለሆነም ምናልባትም በዩቬንቱስ ስካውቶች እና በዩቬንቱስ sporting director በአጠቃላይ በቦርዱ ከተመረጡ ተጫዋቾች ሁለቱ የዩናይትድ ናቸው። ግን ቀጣዩ አሰልጣኝ ቲያጎ ሞታ ያው በይፋ የተሾሙት ሰው ማለት ነው። በዛሬው ዕለት እኚህ ሰው በራሳቸውም ቀጣይ ውሳኔያቸው ይጠበቃልና የማንቸስተር ዩናይትድ የክረምት ዝውውርን ያግዛሉም የተባሉ ዝውውሮች ውስጥ እነኚህ ተጠቃሽ ናቸው። በአጠቃላይ ውድ ቤተሰቦቻችን ኤሪክ ቴን ሃግ በዩናይትድ ቆዩ። ግን የእሳቸው መቆየት በራሱም ገና የተጫዋቾች እጣ ፈንታ ላይ በአዳዲስ ውሳኔዎችን እንድንሰማ ያደርገናል። እሳቸው በራሳቸው የተቀመጠባቸውን ግዴታ የአውሮፓ ሻምፒዮንስ ሊግ ከ1 እስከ 4 በመጨረስ በሊጉ ውድድር ውስጥ ለዋንጫ ተፎካካሪ መሆን፣ በተለይም በጥሎ ማለፉ በኤሮፕ ሊግ እስከ ዋንጫ መድረስ በማንቸስተር ዩናይትድ የኢኔኦስ ሰዎች ቀጣዩ ግብ ይሆናል ተብሎ ይጠበቃል። በኤሪክ ቴንሃግ ስር ይህ ነገር ይሳካል ወይ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ወደ ቤተሰቦቻችን በቀጣይ ስለማን እንወያይ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ለነበረን ጊዜ ከልብ ነው የምናመሰግነው። ሁለተኛው ዩቲዩብ ቻናላችን ላይ ናችሁ። በደህና ቆዩን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።